ሰላም ጤና ይስጥልን የተከበራችሁና የተወዳችሁ ተመልካቾቻችን እንደምናመሻችሁ። ፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ሳምንታዊው Justice for All ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ጋር በመተባበር በየሳምንቱ በዚህ ሰዓት የሚያቀርበው ሳምንታዊ መሰናዷችን ነው። እንግዲህ ባሳለፍነው ሳምንት ለሀገር ሰላም መሆን የሃይማኖቶች ሚና የሚለው ጉዳይ ላይ በክፍል አንድ መሰናዷችን ወደ እናንተ ወደ ተመልካቾች ማድረሳችን ይታወቃል። በርካታ ጉዳዮችም ተነስተዋል። ለዛሬም ደግሞ በክፍል ሁለትና ምን መደረግ አለበት፣ ከማንስ ምን ይጠበቃል የሚለውን ጉዳይ የምናጠቃልልበት መሰናዶ ወደ እናንተ ወደ ተመልካቾች የምናደርስ ይሆናል። ብስራት መንግስቱ አብሬያችሁ ቆይታ የማድረግ ይሆናል። በድጋሜ አብራችሁን ትሆኑ በአክብሮት እጋብዛለሁ። እስካሁን በመጣንባቸው ርቀቶች ላይ ሀገር እንደ ሀገር ብዙ ነገሮችን እያየች እየተመለከትን እዚህ ደርሰናልና ምናልባት ምንድን ነው እስኪ የተማርን ነው እንደው እያንዳንዱ ሃይማኖት ምን ተማርን ካሳለፍ ነው አሁን ካለንበት ነገር ምንድን ነው ያስተማረን? አሁን እየተማርን ነው እያስተካከልን ከችግርም ልንወጣ የምንችለው ብዬም ስለማስብ ነው እና ምንድን ነው እስኪ ያስተማረን ከወንጌላውያን?
እሺ፣ በሀገራችን ያለችበትን ሁኔታ በምናይበት ጊዜ ዞር ብለን ራሳችንን እንድናይ ያደርገናል። ሁላችንም ምንድን ነው የሰራ ነው? ምንድን ነው ያደረግነው? የሰበክነው ወንጌል ምን አይነት ወንጌል ነው እና እንዴት ነው ሰው ከወንድሙ ጋር በሰላም አብሮ መኖር ያልቻለው ብለን ራሳችንን እንድንጠይቅ ያደርገናል። በእውነት እንግዲህ ታሪኮችን ወደ ኋላ መለስ ብለን በምንመለከትበት ጊዜ በጣም ትላልቅ ችግሮች ሲፈጠሩ የሃይማኖት አባቶች ያሉበት አገር፣ የሃይማኖት መሪዎች ያሉበት አገር በብዙ ሺህ በብዙ ሚሊዮን የሚቆጠሩ ሰዎች ደማቸው የሚፈስበት የሚሞትበት አገር አይኖርም ባሉበት እና ሁሉም ወንጌላውያን ብቻ ሳይሆኑ ሌሎችም ቤተ እምነቶች ምንድን ነው እየሰራን ብለው ራሳቸውን እንዲያዩ የሚያደርግ ነገር ያለ ይመስለኛል። በተለይ የእኛን አገር ሁኔታ በምንመለከትበት ጊዜ ወንድሞቻችን ወደ ጦርነት እንዳይገቡ፣ ፖለቲከኞቻችን ያልተገባ ነገር ውስጥ ገብተው አገር ላይ አንዱ ቤተሰብ ላይ አንዱ ላይ የሚደርሰው ጉዳት እኔንም ይጎዳኛል፣ ማንኛውንም ኢትዮጵያዊ ይጎዳል። ስለዚህ እንደዛ እንዳይሆን ምንድነው ማድረግ ያለብን ብለን ራሳችን እንድናይ ስትራቴጂ ቀይሰን እንደገና በተሻለ ሁኔታ እንድንሰራ በእግዚአብሔር ፊት ንስሐ ገብተን ለሰላም ለሀገሪቱ ሰላም በቂ አስተዋጽኦ አላበረከትንም፣ ምሳሌ አልሆንም። እኔ እንድንናገር እንድንነጋገር የምፈልገው ነገር ምንድን ነው? ምሳሌ ሆነናል ወይ? የምንናገረውን የምንሰብከውን የምናስተምረውን ኖረን ተገኝተናል ወይ? እኛ ምንኖር ከሆነ በህይወታችን ያ የሚገለጥ ከሆነ እኔ አትሳደቡ ብዬ መድረክ ላይ ምሰብክ ከሆነ ከኔ የስድብ ቃል መውጣት የለበትም። ከዚህ በኋላ ምሳሌ ሆነን በንግግር ብቻ የሚፈታ የሚገነባ ሰላም የለም። ንግግር አስፈላጊ ነው። ምክክር በጣም አስፈላጊ ነው። ምክክሩን መደገፍ አለብን፣ ግን ደግሞ ምሳሌ ሆነን መገኘት አለብን። የጸብ፣ የመለያየት፣ የጦርነት፣ የዘረኝነት ምክንያት መሆን በፍጹም የለብንም።
እንግዲህ ያው በመጽሐፍ እንደሚናገረው ሁሉም ክብር ጎሎታል ይላል። ሁላችንም አሁን ምክንያት ማንንም አያድንም። ምክንያት ለአዳምና ለሔዋንም አላዳናቸውም። አዳም በሔዋን ሔዋን በእባብ ስታማሃኝ ነበር። ስለዚህ ዛሬ ሁላችንም በድለናል። በእግዚአብሔር ፊት ሁላችንም ድክመት አለብን። ከዚህ ነገር ለመፈወስ የሃይማኖት መሪ ብቻ አይደለም፣ ፖለቲከኞች መሪዎችም ሁሉም እንዲፈወሱ፣ አገር እንድትድን፣ አገር እንድትቀና፣ አገር ደግሞ ወደ ትላንትና ማንነታችን ወደ ትላንትና ክብራችን እንድንመለስ ከተፈለገ ነቢዩ ሆሴ እንዲህ ይለናል፣ ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና እርሱ ይጠግነናል ይላል። ዛሬ ሁላችንም በብዙ ነገር ተሰብረናል። በዘረኝነት ተሰብረናል፣ በነገር ተሰብረናል፣ በቋንቋ ተሰብረናል፣ በጎጥ በወንዝ ተሰብረናል፣ በብዙ ነገር ተሰብረናል ዛሬ። ስለዚህ ከዚህ ስብራት ለመዳን መድኃኒቱ ሌላ አይደለም፣ እንደ እግዚአብሔር ቃል መኖር ነው፣ እንደ ቃሉ መመላለስ። እውነትም ኢትዮጵያ ሀገረ እግዚአብሔር የምትባለዋ ኢትዮጵያ በቃል ሳይሆን በተግባር ማሳየት ነው። ስለዚህ ሁላችንም በእግዚአብሔር ፊት በድለናል ነው የሚለው ነቢዩ። ይነገራል እኮ ቃሉ። ትላንትናም የሚሰበከው ስብከት ነው ዛሬም ያለው። ዛሬ ምን ጎሎት ነው ይሄ የመጣው ካል እኛም ራሳችንን ቆም ብለን ማየት ያስፈልጋል። ይሄን ስንል ግን መሪው ብቻ ሳይሆን ተመሪውም የመሪውን ድምፅ መስማት አለበት። ዛሬ ትውልዱን እያፈራን ያለነው ትውልድ ምን አይነት ትውልድ ነው? ከተማውን እኮ ማየት እንችላለን። ከተማችን ውስጥ ያለ ድሮ አባቶቻችን በእድሜ ገፋ ያሉ እንደውም ከነ አባባሉ ሊያልፍ ያለ ወንዝ አይውሰድህ፣ ሊሞት ያለ ሽማግሌ አይርገምህ ይባላል። ዛሬ ምንድን ነው ያለው? ባስ ላይ እንኳን ስንሳፈር ወጣቱ ወንበር ከያዘ ሽበት የቀላቀለበት ትልቅ አረጋዊ ሰው ሲመጣ ብድግ ብሎ ቆሞ ሽማግሌውን ያስቀምጣል። ዛሬስ የለም። ዛሬ የምናያቸው በጎ ሰዎች እንኳን፣ አንዳንድ በጎ ሰዎች የምናያቸው ትላንት በስነ ምግባር የታነጹ ሰዎች ናቸው። ስነ ምግባር የሚባል ትምህርት ነበረ ድሮ። ያ ትምህርት ትውልዱን ቀርጾታል። እርስ በርስ ተከባብሮ ከሃይማኖት ውጪ ማለት ነው። በማህበራዊ እናቶቻችን እንስራ ተሸክሞ በገጠር ትልልቅ እናት እንኳን ሲመጣ ቦርሳ ይዘን ከትምህርት ቤት ስንመጣ ቆም ብለን ነው እነሱን አሳልፈን ነው ተመርቀን የምናልፈው። ዛሬ ያ አለ ወይ? ስለዚህ አሁን ያለው ትውልድ ከስነ ምግባርም የራቀ፣ ጥላቻ፣ አሁን ምንድን ነው፣ በጥላቻ ያደገ ልጅ ጥላቻ ይዞ ነው የሚያድገው። ጦርነት ነው ይዞ የሚሄደው። ዘርህ ይሄ ነው ይባላል። ያን ዘር ሲረግም ቢችልም ደግሞ ጊዜ ካገኘም ደግሞ ሊበቀል ነው የሚሄደው። ስለዚህ ይሄን ትውልድ እንዴት ነው ማዳን ያለብን? ቅድም እንደተናገርኩት ሁላችንም በድለናል። ሁላችንም በእግዚአብሔር ፊት ልንወድቅ ያስፈልጋል። እንደ ቃሉ ልንኖር ያስፈልጋል ነው።
እሺ መልካም። ከዚህ ጋር ምናልባት አያይዘው የሚመልሱልኝ፣ ምናልባት እንግዲህ እንደተባለው ኢትዮጵያ ውስጥ ያው በተደጋጋሚም እንግዲህ የመገናኛ ብዙኃኑም ጭምር ሁሉም የሚለው ጉዳይ ነው። 99% አማኝ ያለባት ሀገር እንግዲህ የምናያቸው የምንመለከታቸው እልቂቶች፣ ብዙ ጦርነቶች አለ በሀገራችን ላይ እያስተናገድን እንገኛለን እና ከዚህ አንጻር እንደው የሃይማኖት ራሳቸው ተቋማት እንደው በትክክለኛው መንገድ ስላልሰሩ ነው ይሄ ነገር እየተከሰተ ያለው ወይስ ምንድን ነው የሚለውን ከመጀመሪያው ጥያቄ ጋር አያይዘው ይመልስ።
ለእኔ እንደ አጠቃላይ ሰላም የሁሉም ሕይወት ነው፣ የሁሉም ሕዝቦች ጉዳይ ነው፣ የጉንዳንም ጭምር። በቁርአን ውስጥ ሱረቱ ነምል የሚባል አለ። የጉንዳን ምዕራፍ ማለት ነው። እና ነቢዩላህ ሱለይማን ሰለሞን ወታደራቸውን ይዘው ሲሄዱ የጉንዳኑ ለወገኖቿ እናንተ ጉንዳኖች ወደ ጉድጓዳችሁ ቶሎ ብላችሁ ግቡ፣ ሱሌይማንና ወታደሮቹ ሳያውቁ እንዳይጨፈልቃችሁ እንዳይደፈጥጣችሁ ብላ ዳዕዋ አድርጋለች፣ አስተምራለች ነው። So እኛ ደግሞ የተከበርን ሰዎች ነው። ለቀድ ከረምና በኒ አደም ብሎ አላህ ሱብሓነሁ ወተዓላ፣ በእርግጥም የሰው ልጆችን አላቅናቸው፣ የአዳም ልጆች አላቅናቸው ብሏልና የላቅን ሰው በፍጥረት ዓለሙ ላይ እንደኛ የተከበረ የለም። በፈጣሪም በአእምሮ ሰጥቶናል፣ አካል ሰጥቶናል፣ መግባባት ሰጥቶናል፣ ማሳመን ሰጥቶናል፣ ማመን ሰጥቶናል። ሰላምን በሃይማኖተኞቹ ብቻ ነው ወይ ያለው ነው የኔ ጥያቄ። ደግሞ ሰላም፣ we are speaking about peace፣ ስለ ሰላም እናገራለን። መስጊዶቻችን ያስተምራሉ፣ ቁርአናችን ያስተምራል። ግን የሰላም actor ኦች እነማን ናቸው ነው? ሰላምን ለማምጣት we are not the sole እንትን option እና እኛ ብቸኛዎቹ የሃይማኖት ተቋማት እዚህ በእርግጥ ነው ግዙፍ የሃይማኖት ተቋማት ነን። በሀገር አቀፍ ደረጃ በዓለም አቀፍ ደረጃ እንታወቃለን፣ በህዝባችን እንደመጣለን። ይሄ ተረጋገጠ ነው። ግን የሚያፈርስ አካል የለም ወይ ነው። ግብረገብ መጽሐፍቶች ከተዘጋጁ በኋላ ለ editing ሳይሆን መጠራት ያለባቸው የሃይማኖት ተቋማት፣ ይሄ በጣም ከሌሎቹ ትምህርቶች የበለጠ ወደ ሃይማኖት የቀረበ በመሆኑ መጽሐፍ ዝግጅቱ ላይ ራሱ ሀሳቡን ይሄ ሀሳብ ከሃይማኖቶቹ ጋር ይሄዳል አይሄድም የሚለውን ነገር expert ኦች አማካሪዎች ቢኖራቸው እላለሁኝ። ተቋሙም ሙሉ በሙሉ አሳታፊም ሊሆን ይገባዋል። የአሳታፊነት ቁጥር አንድ እንትኑ ግልጸኝነት፣ አሳታፊነት የሚል አለ እና ስለዚህ ከጥንስሱ ጀምሮ መንግስት ያዋቀረው ቢሆንም ተጠሪነቱ ለህዝብ ተወካዮች ምክር ቤት ነው። ያ ደግሞ ለህዝብ ተጠሪ ነው ማለት ነው። ስለ የሃይማኖት ተቋማትንም የምንለውን ሊሰማን ይገባል፣ እኛንም ሊያሳትፈን ይገባል። ከ ground ጀምሮ ላይ ከተንጠለጠለ በኋላ አይደለም። ምናልባት እንግዲህ መጋቢ ያነሱት ነው ስለነበረ ነው። የሃይማኖት ተቋማት የት ነው consideration ኣቸው ያለው? በሀገር አቀፍ ምክክር አጀንዳ እንትን ላይ በክልል ደረጃ ነው። በክልል ደረጃ ወረዳ ላይ አልፈህ ከወረዳ ነው መነሳት ያለበት። አማኝ እኮ ነው የኢትዮጵያ ሕዝብ። መምህራን ማህበር ሳይመጣ፣ ሴቶች ማህበር ሳይመጣ፣ ወጣቶች ማህበር ሳይመጣ there were Christians, there were Muslims in Ethiopia። ይህንን consider መደረግ አለበት ነው።
ከዚህ ከሰላም አኳያ እንደው ኢትዮጵያን እንዴት ብንሰራ ነው፣ እንዴት ብናደርግ ነው ማንኛውም ሰው ከሰሜን ተነስቶ ደቡብ በሰላም መሄድ የሚችለው፣ ከደቡብ ተነስቶ ምስራቅ ምዕራብ የሚሄደው እንዴት ነው? አሁን ደቡብ ያለው ሰው ወደ ሰሜን ይቸገራል። ሰሜን ያለው ሰው ወደ ተለያዩ ቦታዎች ላይ ይቸገራል። ከአንዱ ክልል ወደ አንዱ ክልል በጣም እንቸገራለን። ከሙያ አንጻርም እኛ ስለምናውቀውና ከዚህ አንጻር እስኪ ይህንን ነገር እንዴት እናምጣው? ኢትዮጵያ እንዴት ሰላም ትሁን?
እንደተባለው ወደ ሃይማኖት ነው እንግዲህ ጥያቄውም፣ በሃይማኖት በኩል የሃይማኖት አባቶች ለሀገር ሰላም ወይም ደግሞ አሁን ላለው ነገር እንዴት ነው መፍታት መሻገር የምንችለው የሚለው፣ አንደኛ መጀመሪያ እኛ አንዱ ሃይማኖት ከአንዱ ሃይማኖት ያሉትን ቅሬታዎችን ያሉትን ክፍተቶችን ደፍነን አብረን መስራት ይጠበቃል። ቁጥር አንድ መጀመሪያ እኛ እርስ በርስ መከባበር ያስፈልጋል፣ መዋደድ ያስፈልጋል፣ ግልጸኝነት ያስፈልጋል። ከዛ በኋላ ልክ አሁን የጀመርነውን ደግሞ በየገዳማቱ አሁን ባለፈው አይተ ከሆነ በሚዲያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማት ሙሉ ተጠርተዋል። ሊቃውንቱ ሁሉ ለብቻ ተጠርተዋል። የገዳማቱ ኃላፊዎች ለብቻ ተጠርተዋል። ስለዚህ ምን ነበር መክረን ዘግተን ስንመክር ነበር፣ ኢትዮጵያ እንዴት ወደ ሰላሟ ትመለስ፣ ምን እናድርግ? በየገዳማቱ ያላችሁት ወደ ፈጣሪ ጩሁ፣ ወደ ፈጣሪ አልቅሱ። ሁሉ መልስ ከእግዚአብሔር ስለሆነ ትውልዱ አሁን ያለውን ትውልድ ደግሞ እንዴት ነው በቃል ብቻ ሳይሆን በተግባር እንዴት ነው እንግዲህ ለምታገለግለው ለመንጋዎቹ ምሳሌ ይሁንለት ነው የሚለው። እንዴት ነው ምሳሌ ልንሆን የምንችለው? ሀገር እንድትድን ግን ሁላችንም በየቤተ እምነቶቻችን በጎ ነገር ፍቅርን የሚሰብክ የሚያቀራርብ፣ የሚያተቃቅፈን፣ የሚያገፋፋን ሳይሆን የሚለያየን ሳይሆን አንዱ አንዱን የመተቸት ሳይሆን ሃይማኖታችን የሚፈቅደውን ብቻ እየሰበክን አንዳችን ለአንዳችን አክብሮት እየሰጠን ተቀራርበን አብረን ስለ ሀገር ሰላም ሁሉም ኦርቶዶክሱ ከእስላሙ፣ እስላሙ ከፕሮቴስታንቱ ከሁሉም ጋር እንዲህ በማለት ተቀራርበን ተመካክረን የምንሰራበት ወቅት ነው እንጂ የምንገፋፋበት ጊዜ አይደለም፣ የምንተቻችበት ጊዜ አይደለም።
ደቂቃችንን መጥ ነው፣ ሰዓታችን እያለቀ ስለሆነ ምን እናድርግ የሚለውም መልእክታችሁንም ጭምር ስለሆነ እሺ፣ እርስዎ ከዛ ነው ወደ
እሺ፣ እንግዲህ መጀመሪያ ላይ ስጠይቅ ያልከን አንድ ኢትዮጵያዊ ከሰሜን ጫፍ ወደ ደቡብ ጫፍ በሰላም እንዲሄድ፣ ከምስራቅ ወደ ምዕራብ እንዲሄድ፣ እንዲኖር፣ እንዲንቀሳቀስ እንደዚች አይነት ኢትዮጵያን ለማየት ምን እናድርግ፣ ምን ይደረግ ነው። እኔ እንደሚመስለኝ እንደምረዳው ከሆነ እንግዲህ በፊት እንደዚች አይነት ኢትዮጵያ ነበረች። አሁን የመጡ ችግሮች አሉ። ሰውን በሰውነቱ ጠበብ ስናደርግ ኢትዮጵያዊ የሆነውን ወንድምን በኢትዮጵያዊነቱ ልወቀው፣ ላክብረው፣ ልውደደው። እንደሱ ከሆነ ሰሜን ያለው ወንድሜ ወንድሜ ነው። ደቡብ ጫፍ ላይ ያለው ኢትዮጵያዊ ወንድሜ ወንድሜ ነው። ሰው የምለው ዓለም አቀፋዊ የሆነው እንትን እንዳለ ሆነው ሰውን ይሄ እንደው ፖለቲከኞቻችንም ቢሆኑ የሰው ሰውን ማዕከል ያደረገ ቢሆን ነገራችን እንግዲህ እሱም ከየት ነው ቤተ እምነቶችም የሚያደርጉት ነገር አለ። መንግስትም ምናልባት ብዙ ጊዜ ስንናገር አይሰማ ይሆናል፣ ብዙ ይነገራል።
የዚህ አይነት እንትኖች በየክልሉም ደረጃ ወርደው እኔ እኔነቴ እንደተጠበቀ ሆኖ ከጓደኛዬም ከጎረቤቴም ጋር መኖር አለብኝ። እኔ ከማንም አልበልጥም፣ እሱም ከኔ አይበልጥም። ይሄ የሀገራዊነት ሰብአዊነት እኩልነቱን ማስተማር፣ መምራት፣ መተግበር ሆኖ መገኘት የሁላችንም ኃላፊነት ነውና so stakeholder ኦቹ የሰላም stakeholder ኦች አሁን እንዲያው በቃ የሃይማኖት ተቋማቱ ብቻ አድርገን ብንስለው እንትን አይሆንም። የማስተማር ኃላፊነት አለብን። ትልቁ ድርሻ እንወስዳለን። እንደ ሃይማኖት ተቋማት ህዝባችን ይሰማናል። አዎ፣ ግን እስልምና ስለ ሰላም ሲያስተምር ክርስትና ካላስተማረ፣ ክርስትና ሲያስተምር ሙስሊሙ ካላስተማረ፣ ወንጌላውያን ካላስተማሩ፣ መንግስትም በዚሁ ላይ ካልረዳ፣ የብሔር ተወካዮችም ካልረዱ፣ የሀገር ሽማግሌዎችም በዚሁ በጋራነታችን አብረን ልንሰበሰብ ይገባል። አብረን ልንነጋገር ይገባል። ስለዚህ ፎረሞች በየደረጃው ሊቋቋሙ ይገባል። እንደ ጥቅል ሃይማኖታዊ ህዝብ ሳያውቀው እየተሸረሸረ ዓለማዊነትና ሰይጣናዊነትን እንዳይገዛ ጥበቃ ሊያካሄድ ይገባል። የሃይማኖት ተቋማቱ መንግስትም ድጋፍ ሊሰጥ ይገባል። ስለዚህ structured የሆነ ማስተማሪያ ማንዋሎች ሊዘጋጁ ይገባል እላለሁኝ እንደየ ሃይማኖታችን።
እሺ፣ እሱ የመጨረሻ።
እኔ እንግዲህ መፍትሄ ነው ብዬ እንትን ምለው ማስበው ቅድም የተናገርኩት ነው። አንድ ሁለት ነገር ለመጨመር ያህል ነው። አንዱና የመጀመሪያው ያው እንደ ሀገር በፓርላማ ደረጃ የተቋቋመ የምክክር ኮሚሽን አለ። በዚህ በምክክር ኮሚሽን አሉ የሚባሉ ጥያቄዎች እንዲቀርቡ እድሉ ተሰጥቷል። እየቀረቡ ናቸው። Contribute እንድናደርግ ያው በተቋማት communicate አድርገውናል። ያንን ተጠቅመን ለውይይት እንዲቀርብ የሚፈለጉ ጥያቄዎች እንድናቀርብ ተቋማትን communicate አድርገዋል። እሱን እድሉን ተጠቅሞ እዛ ላይ መቅረብ ያለባቸው ጥያቄዎች እንዲቀርቡ፣ ለውይይት የሚመጥኑ አገራዊ የሆኑ እንዲቀርቡ ማድረግ አንድ ትልቅ ነገር ነው። ሁለተኛ ምክክር ተደርጎ እያንዳንዱ መቼም ይቅርታ ደግሞ expect የሚያደርግ አንዳንድ ሰዎችን አግኝቻለሁ። በዚህ በተፈጠረው በጦርነቱ በግጭቱ ልባቸው አዝኖ ቤት ውስጥ የተቀመጡ፣ ልባቸው የተሰበሩ፣ ፍትህ ደግሞ የሚጠብቁ አሉ። ስለዚህ እነሱን በእርቅ እና ይቅርታም ተጠይቀው አጀንዳው እንዲዘጋ የማድረግ፣ በቀጣይነት ደግሞ ወደዛ ደረጃ ላይ የሚወስደን ትልቁ ነገር የፍትህ የህግ የበላይነት ደግሞ የግድ መኖር አለበት። ህግ ከተሰበረ እኔ አሁን ከቤቴ ተነስቼ እዚህ ፋና ቴሌቪዥን ጋር ለመምጣት ዋስትና ህግ ነው። ቅድም አሉ የሚባሉ ችግሮችን እያንዳንድ ራሳችን ህግ ከማክበር መጀመር አለብን። ቀጥሎ ደግሞ ህግ እንዲተገበር ፍትህ የሚሰጡ አካላት ስራቸውን በአግባቡ እንዲሰሩ የሁላችን ድጋፍ ደግሞ ያስፈልጋል። አንተ እዚህ ፋና የምትሰራው እኮ ከወር እስከ ወር ደሞዝህን እንደሚከፍልህ ዋስትናህ ህግ ነው፣ ፋና አይደለም። ፋና የመክፈል ግዴታ ውስጥ የገባው ህጉ ዛለ ነው። ስለዚህ በወሩ መጨረሻ ላይ ደሞዜን አምጡ ብለህ መብትህን የምታስከብርበት ህጉ ነው። እሱ ከሌለ ምንም እንትን ነው እና ድብልቅልቅ ነው የሚለው። ሰው ብር ባንክ ሄደህ የምታስቀምጠው ህግ ነው የሚጠብቅህ። ከቤቱ ወጥተህ በሰላም የምትገባው በምትኖርበት ማህበረሰብ ውስጥ compound ውስጥ ቤቱ ያንተ ስለሆነ ብቻ አኖርህም። የዛ የሀገሩን ህግ የአካባቢውን ህግ ጠብቀህ መኖር አለብህ። ስለዚህ ሃይማኖተኛም እንሁን ፖለቲከኛም እንሁን ምንም እንሁን አንድ ሀገር እንደ ሀገር የሚያቆመው ህግ ነውና የሀገርን ህግ ጠብቆ የመስራት ህግን የማስፈጸምም እሱ ለሰላም በጣም ከፍተኛ contribute የሚያደርግ፣ ሌቦች በዚህ ግርግር corrupted የሆኑ በየሃይማኖት ተቋማቱ መንግስት እኮ አንዳንዴ ቅድም ተነስቷል፣ አልሰማም እኮ ሚላችሁ ሚለን እኛን አልሰማም ዞር በሉ የሚለው ሌቦቹ እኛ ጋር ስለበዙ ነው። እኛ ስለሰሙ ነው። ጠቅላይ ሚኒስትሩን ይሄን ይሄን አታድርግ ብሎ ለመገሰጽ እኔ ከ corruption ነፃ መሆን አለብኝ። ሃይማኖቱ የሚያዘውን ፈጽሜ መቆም መቻል አለብኝ እንደ ሃይማኖት ሰው challenge ለማድረግ። ስለዚህ የሃይማኖት አባቶችም መንግስትን challenge ለማድረግ፣ ፖለቲከኞቹን challenge ለማድረግ ከኛ የሚጠበቅ የሃይማኖት ስታንዳርድ ላይ መገኘት አለብን። ሃይማኖቱ የሚለንን ሆነን መገኘት አለብን። ቅድም አባ ብለውታል። እኛ በሃይማኖታችን በሚያስተምረው ልክ ካልሄድን ስለ ሰላም ብንሰብክ፣ ስለ corruption 48 ሰዓት ብንጮህ የሚሰማን አይኖርም። ስለዚህ ከራሳችን ጀምሮ የሀገርን ሕግ ጠብቆ የሃይማኖትን ሕግ ጠብቆ መኖር ለሀገር ሰላም ይጠቅማል። Finally ግን ምንድነው አሁን ከገጠመን ጊዜያዊ ችግር ሊያወጣን የሚችል የምክክር ኮሚሽኑን ደግፈን አሉ የሚባሉ ቀዳዳዎች ካሉ እነሱን አብረን ደፍነን ከእነሱ ጋር ቆመን ደፍነን ይዘውን ይወጣሉ የሚል እምነት ግን አለኝ።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ በሁለት ተከታታይ ክፍል ወደ እናንተ ያደረስነው ሳምንታዊው የ Justice for All መሰናዷችን እየተከታተላችሁትን ይመስል ነበረ። እንግዲህ ለሀገር ሰላም መሆን የሃይማኖቶች ሚና ምን መሆን አለበት የሚለውን ጉዳይ ላይ ሰፋ ያለ ውይይትም አድርገናል። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ቀሪዎቹ የጣቢያችን መሰናዶች ከእናንተ ጋር ቆይታ ያደርጋሉ። እነሱ እንድትከታተሉ በአክብሮት ጋብዛለሁ። ሰላሙ ነው።